አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን፣ እንደምንላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የሰኔ 23 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የሽብር ቡድኖች የወለጋውን አይነት ጥቃት በአዲስ አበባ ለመፈጸም ሙከራ እያደረጉ ነው ሲል መንግስት መግለጹን ጨምሮ ሌሎች በርካታ ጉዳዮችንም ይዘናል። ዳሩ ሰላም ተሾመ ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የሱዳን ጦር ተጨማሪ የኢትዮጵያ መሬት ያዘ መባሉን መንግስት አጣጣለ። ሱዳንና ኢትዮጵያ በሚወዛገቡበት አልፋሽጋ ድንበር ላይ የደረሰ ጥቃትም ሆነ ተጨማሪ የተያዘ ቦታ እንደሌለ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ተናግረዋል። የሱዳን ጦር በድንበር ቦታዎች ላይ በሚገኘው የመከላከያ ሰራዊት ላይ የከባድ መሳሪያና የአየር ጥቃት ከትላንት ጀምሮ መፈጸሙ ቢዘገብም ሚኒስትር ዴኤታው ሀሰተኛ መረጃ ነው ሲሉ ውድቅ ማድረጋቸውን ቢቢሲ ዘግቧል። አቶ ከበደ በድንበር አካባቢ ወደሚገኙት መንደሮች ከባድ መሳሪያ መተኮስና አንዳንድ ትንኮሳዎች ከሱዳን በኩል እንዳሉ አመልክተው የጠፋ የሰው ሕይወትም ሆነ የወደመ ንብረት የለም በማለት በመገናኛ ብዙኃን በኩል የተሰራጨው ዜና ሐሰት ነው ሲሉ አጽንኦት ሰጥተዋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ኢትዮጵያ አሁንም ወደፊቱም በፍጹም የሱዳን የጸጥታ ስጋት አትሆንም፣ ይህንንም ሱዳናውያን ይገነዘቡታል ብለዋል። ትክክለኛው የሱዳን ብሔራዊ ጥቅም እንዲከበር ሁለቱ ሀገራት የሚጋሯቸውና የሚያሰባስባቸው ብዙ ነገር እንዳሉም ነው አምባሳደር ሬድዋን ሁሴን የህዳሴውን ግድብ በአብነት በማንሳት የገለጹት። ግጭት ከመሻት ይልቅ የሁለቱን ሀገራት ጥቅም የሚያስከብሩ ጉዳዮች ላይ ማተኮር እንደሚገባ ያሳሰቡት አምባሳደሩ ታላቁ የኢትዮጵያ ህዳሴ ግድብ ከብዙዎቹ የጋራ ጥቅሞች መካከል አንዱ መሆኑን ጠቅሰዋል። የአማራ ክልል መንግስት እየወሰደ ባለው የህግ ማስከበር ዘመቻ የከዱ የጸጥታ ኃይሎች ማግኘቱን ገለጸ። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በወቅታዊ ጉዳዮች ላይ ዛሬ በሰጡት መግለጫ ክልሉ እየወሰደ ባለው የህግ ማስከበር ዘመቻ ከጸጥታ ኃይል የከዳ ኃይል በቁጥጥር ስር መዋሉን ተናግረዋል። የህግ ማስከበሩ ስራው ለሽብር ተልዕኮ የሚንቀሳቀሱ አካላትን መልክ ያስያዘ ነው ያሉት አቶ ግዛቸው ክልሉ አሁን ላይ ወደ ሰላም መምጣቱን ገልጸዋል። የክልሉ የጸጥታ ምክር ቤት የህግ ማስከበሩን ሂደትና ሌሎች ጉዳዮች ላይ ውይይት ማድረጉን የገለጹም ሲሆን የህግ ማስከበር ስራውን መገምገሙንም ገልጸዋል። በግምገማውም ጉድለቶችን መመልከቱን፣ በርካታ ተጠርጣሪዎች የተያዙ ቢሆንም አሁንም ጉድለቶች እንዳሉ መመልከቱን አንስተዋል። በህግ ማስከበሩ ስራ የጸጥታ ተቋማት ራሳቸውን ያደራጁበት መሆኑንም የጠቀሱት አቶ ግዛቸው ለክልሉ ስጋት ለሆኑ ጠላቶች ዝግጁ መሆኑን ያሳየበትና ለሽብር ተልዕኮ የሚንቀሳቀሱ አካላትን መልክ ያስቻለ መሆኑንም አስታውቀዋል። ኦነግ ሸኔ በባቲ በመንግስት የጸጥታ ኃይሎች ላይ ጥቃት ከፍቶ እንደነበር ተነገረ። በአማራ ክልል በኦሮሞ ብሔረሰብ አስተዳደር ዞን ባቲ ወረዳ የኦነግ ሸኔ ታጣቂ ቡድን የአካባቢው የጸጥታ አካላት ላይ ጥቃት መክፈቱን ተከትሎ ውጊያ መካሄዱ ተነግሯል። ከትላንት በስቲያ ሌሊት 10 ሰዓት ከተማይቱ አጠገብ ተጀምሮ ነበር የተባለው ውጊያ እስከ ትላንት ከቀኑ 11 ሰዓት ድረስ ቀጥሎ እንደነበር ተገልጿል። ከመንግስት አካል ማረጋገጥ ባይቻልም በውጊያው የሰው ሕይወት እንደጠፋ ነዋሪዎችን ዋቢ አድርጎ ዶይቼ ቬለ ዘግቧል። ውጊያው ቢቀጥልም የባቲ ከተማ ማህበራዊና ኢኮኖሚያዊ አገልግሎት መስጫ ተቋማት የወትሮ ስራ ሳይቋረጥ መከናወኑን የተመላከተው የብሔረሰብ አስተዳደሩ ዋና አስተዳዳሪ ሰኢድ አደም ስብሰባ እየመሩ በመሆኑ ምላሽ ለመስጠት እንደማይችሉ ሲናገሩ፣ ስማቸው እንዳይጠቀስ የፈለጉ አንድ የብሔረሰብ አስተዳደር ኃላፊ ግን ችግሩ መኖሩን አምነው ዝርዝር መረጃ እንደሌላቸው ማስታወቁ በዘገባው ተካቷል። የብሔረሰብ አስተዳደሩ ዋና አስተዳዳሪ ሰኢድ አደም ስብሰባ እየመሩ በመሆኑ ምላሽ ለመስጠት እንደማይችሉ ሲናገሩ፣ ስማቸው እንዳይጠቀስ የፈለጉ አንድ የብሔረሰብ አስተዳደሩ ኃላፊ ግን ችግሩ መኖሩን አምነው ዝርዝር መረጃ እንደሌላቸው ማስታወቃቸው በዘገባው ተካቷል።
የሁርሶ ኮንቲጀንት ማሰልጠኛ የሰላም አስከባሪ አባላትን አስመረቀ። የሁርሶ የኮንቲጀንት ማሰልጠኛ ትምህርት ቤት ያሰለጠናቸውን የሰላም አስከባሪ አባላትን በዛሬው ዕለት አስመርቋል። በአፍሪካ ሕብረት ስር በሶማሊያ የሚሰማሩት እነዚህ የሰላም አስከባሪ ወታደሮች በተባበሩት መንግስታት ሕግና በተለያዩ ወታደራዊ ሙያዎች የሰለጠኑ ሶስት ሴክተሮች መሆናቸውን የወጣው ፕሮግራም ያመለክታል። በሶማሊያ ተሰማርቶ የሚገኘው የሰላም አስከባሪ ኃይል በሀገሪቱ እየታየ የመጣውን የሰላም መሻሻል ተከትሎ መጠሪያውን ከሶማሊያ የአፍሪካ ህብረት ሰላም አስከባሪ ተልዕኮ በምህፃሩ አሚሶም ወደ የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ አትሚስ ከለወጠ በኋላ ትምህርት ቤቱ ተመርቀው ወደ ግዳጅ የሚሰማሩ የመጀመሪያ የሰላም አስከባሪዎች መሆናቸውን ከሀገር መከላከያ ሰራዊት ያገኘነው መረጃ ያመለክታል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋር ከሰብአዊ መብቶች አያያዝ ጋር በተያያዘ እየመከረ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የአካል ጉዳተኞችና አረጋውያን መብቶች ስራ ክትትል የምክክር መድረክ በሰመራ በመካሄድ ላይ ሲሆን፣ በምክክር መድረኩም ባለድርሻ አካላት ተገኝተው በኮሚሽኑ ገለጻ እየተደረገላቸው መሆኑ ተመላክቷል። በምክክር መድረኩ የመክፈቻ ንግግር ያደረጉት የኢትዮጵያ ሰብአዊ መብቶች ኮሚሽን ሰመራ ቅርንጫፍ ኃላፊ ኡስማን አህመድ ይህ መንግስታዊ ተቋም ነው። ይህን ተቋም ከፖለቲካና ከአድሎ ነጻ የሆነ መንግስታዊ ድርጅት ለማስፋፋት እየሰራ ያለ ኮሚሽን ነው ሲሉ ገልጸዋል። አክለውም አካል ጉዳተኞችና አረጋውያን በሰብአዊ መብቶቻቸው ዙሪያ ኮሚሽኑ አጽንኦት በመስጠት እንደሚሰራ ገልጸዋል። የሰብአዊ መብት ጥሰቶች ላይ ክትትል አድርጎ በስፋትና በጥልቀት መርምሮ ያሳውቃል፣ ፍትህ ያሰጣል። እንዲሁም በታጣቂው ህወሓት ወረራ ምክንያት ሰብአዊ መብት ጥሰቶችን መርምሮ ማሳወቁን በማንሳት አሁንም በወረራ የተፈጸሙ የሰብአዊ መብት ጥሰቶች ካሉ ክትትል በማድረግ እንደሚያሳውቅ ጨምሮ መግለጻቸውን ከአፋር መገናኛ ብዙኃን የተገኘው መረጃ ያመለክታል። ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። የሽብር ቡድኖች የወለጋውን አይነት ጥቃት በአዲስ አበባ ለመፈጸም ሙከራ እያደረጉ ነው ሲል መንግስት ገለጸ። ከታሪካዊ ጠላቶቻችን ጋር ተሰልፈው ኢትዮጵያን ለማተራመስ እየሰሩ ያሉ የሽብር ቡድኖች ከሰሞኑ በወለጋና በጋምቤላ የፈጸሙትን አይነት ጥቃት በአዲስ አበባ ለመድገም ሙከራ እያደረጉ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ ተናግረዋል። ሚኒስትሩ በመግለጫቸው በወለጋ ዞኖች በኦነግ ሸኔ ታጣቂ ቡድን ተይዘው የነበሩ የተለያዩ ወረዳዎችን ማስለቀቅ ተችሏል ብለዋል። ኃይለማርያም ተገኝ ተጨማሪ አለው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በተለያዩ የሀገሪቱ አካባቢዎች የሽብር ጥቃት ለመፈጸም እየተንቀሳቀሱ ያሉ ኃይሎች በአዲስ አበባ የተለያዩ የእምነት ተቋማትን ተጠቅመው ከሰሞኑ በወለጋና ጋምቤላ ከተማ የፈጸሙትን አይነት ጥቃት ለመድገም ሙከራ እያደረጉ ነው ሲሉ ተናግረዋል። ሚኒስትሩ ዛሬ በሰጡት መግለጫ በሀገራችን የሚንቀሳቀሱ የሽብር ቡድኖች ከታሪካዊ ጠላቶቻችን ጋር ተሰልፈው ኢትዮጵያን ለማተራመስ እየሰሩ ነው ብለዋል።
ሀገራችን የሚንቀሳቀሱ የሽብር ቡድኖች ከታሪካዊ ጠላቶቻችን ጋር በአንድ ወይ በሌላ መልኩ የሚተሳሰሩ፣ በእነዚህ አካላት የሚፈለፈሉ፣ እቅድና አጀንዳ የሚቀረጽላቸው መላ ሕዝባችን መገንዘብ ይኖርበታል። እንዲህ አይነቱ እንቅስቃሴ ከውሃ ፖለቲካና ከቀጣናችን ጂኦፖለቲካ ጋር ቀጥታ ቁርኝት እንዳለው መገንዘብ ይገባል። በዚህ ረገድ በልዩ ልዩ ሚዲያዎች በተለይም በማህበራዊ ሚዲያ ላይ በተሰማሩ ኃይሎች በሚከፈላቸው ደጎስ ያለ ገንዘብ እየተታለሉም ይሁን ድብቅ የፖለቲካ ዓላማቸውን ለማሳካት ህብረተሰቡን በልዩ ልዩ መንገዶች በማሳሳት ወደ ግጭትና ብጥብጥ እንዲገባ ከፍተኛ ዘመቻ እያደረጉ መሆኑንም መላ ህዝባችን ማወቅ ይኖርበታል። በአንደኛው መንገድ አልሳካ ካላቸው በሌላኛው መንገድ ይሞክራሉ። በሃይማኖት ካልተሳካ በብሔር ይሞክራሉ። በእነዚህ ካልተሳካ በአካባቢ ይሞክራሉ። በሌላም ካልተሳካ ደግሞ ድንበር ተሻግረው ከሌሎች ጋር ትንኮሳ ይፈጽማሉ። ስለዚህ በቅርቡ በወለጋና በጋምቤላ ያቀዱት ዓላማ ባሰቡት ልክ ማሳካት ስላልቻሉ በአዲስ አበባም የተለያዩ የእምነት ተቋማትን ተጠቅሞ ተመሳሳይ ድርጊት ለመፈጸም ጥረት እያደረጉ መሆኑን መላ ህዝባችን መገንዘብ ይኖርበታል።
ከሳምንት በፊት የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ የፈጸሙትን ጭፍጨፋ ተከትሎ መንግስት እርምጃ ወስዷል ያሉት ሚኒስትሩ በወለጋ ዞኖች በታጣቂ ቡድኑ የተያዙ ወረዳዎችን ማስለቀቅ ተችሏል ሲሉም ተደምጠዋል።
የተፈጠረውን አስነዋሪ ድርጊት ተከትሎ መንግስት ችግሩ በተፈጠረባቸው አካባቢዎች አፋጣኝ እርምጃ ወስዷል። በጋምቤላ ለተመሳሳይ ሽብር ተግባር የተሰማሩ የሽብር ቡድኖች ሙሉ በሙሉ እንዲደመሰሱ በማድረግ የታሪካዊ ጠላቶቻችንና ባንዳዎቻቸው እኩይ ሴራ ከሽፏል። በመሆኑም በጋምቤላ በአሁኑ ወቅት ሙሉ በሙሉ ወደ ተረጋጋ ሰላማዊ ሁኔታ ተመልሷል። በዳምቢዶሎም የሽብር ቡድኖችና ቅጥረኞች ላይ የማያዳግም እርምጃ በመወሰዱ ያሰቡት ዓላማ ሳይሳካ ቀርቷል። በእነዚህ እርምጃዎች በሞራል መላሸቅና በተስፋ መቁረጥ ቁጣ ውስጥ ገብቶ በጊምቢ ወረዳ በቶሌ ቀበሌ በርካታ ንጹሐንን የጨፈጨፉ የሽብር ቡድኖች ላይም የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይልና ሚሊሻ በተቀናጀ ኦፕሬሽን አብዛኞቹን የሽብር ቡድኑ ተሳታፊዎች እንዲደመሰሱ ተደርጓል። በአሁኑ ሰዓት በቄለም ወለጋ፣ በምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀው የጸጥታ ኃይላችን ቁጥጥር ስር ሙሉ በሙሉ የገቡ ሲሆን በአካባቢዎቹ በተለያዩ ጫካዎች የተደበቁ አሳቻ ቦታዎች የመሸጉ የሽብር ቡድኖችን ለማጽዳት የጸጥታ አካላትና ሕዝቡ አሰሳ እያደረጉ ነው የሚገኙት።
መንግስት በተለይ በኦሮሚያ፣ በአማራ፣ በቤኒሻንጉል ጉሙዝና በጋምቤላ ክልሎች የጀመረውን የህግ ማስከበር እርምጃ ይቀጥላል ሲሉም ነው ሚኒስትሩ በመግለጫቸው ያነሱት።
ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።